ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ በቪዲዮ መምጣት አልቻልኩኝም፣ ምክንያቱም ውስጤ በጣም ስለተረበሸ ስልክ አስቀምጦ ቪዲዮ መቅረጽ ራሱ በጣም ደበረኝ ማለት ነው። ነገር ግን መምጣት ስላለብኝ በድምፅ መጥቻለሁ። ሰሞኑ እንግዲህ ስለ አንዲት ልጅ ወይም ደግሞ እናቴ ከዳችኝ የምትል ልጅ ቀርባ ብዙ ነገር እየተወራ ነበር ሚዲያ ላይ። እኔ ቪዲዮም አልሰራውም። በቃ ልጅቷ ግራን ያጋባች፣ እንደዚህ አይነት እናት አለ ወይ ብዬ ራሴ እስክደመም ነበረ ያስገረመችኝ። ስለዚህ እውነታውን እስካቅ ድረስ ዝም አልኩኝ። ነገር ግን እውነታውን ይኸው እናትየው አፈረጡት ማለት ነው። ሆኖም ልጅቷ እንዲህ ያደረገችው የሰውን ትኩረት፣ ሰዎች ወደ እሷ እንዲመጡ እንዲረዷት፣ የሰውን ዓይን ወይም የሰዎች እንዲመጡ ትኩረታቸውን ለመሳብ እንደሆነ ተረድቻለሁ። ነገር ግን ባሳደገችበት እናት እንደዚህ ሊባል አይገባም። ምክንያቱም ያልወለዱ ሰዎች ትንሽ ነው የሚበቃቸው። ትንሽ እንኳን ፊት ስትነሷቸው በቃ እኔ ስለማልወልድ ነው ብለው ብሶት ነው እንትን የሚላቸው እና ብሶት ይይዛቸዋል። ስለዚህ ይህች እህታችን የሰውን ትኩረት ለመሳብ ብላ ያሳደገቻትን እናቷን ከዳችኝ ብላ ስለ እሷ ብዙ ነገር አወራች። እናትየው እየማሉ እውነታውን ተናገሩ እና ይህን ባናደርግ ባይነኝ፣ የእናቶችንንም ስም ዝም ብለን በጥላሸት እንዳንቀባ፣ እንዲሁም ደግሞ ሚዲያ ላይ ያሉ ሰዎች እውነታውን አጣርታችሁ ለማውራት ሞክሩ እንጂ አንድ ሰው መጥቶ ስላለቀሰ ወይም ስለ ጮኸ ብቻ እናት ስህተት ሰርታለች ማለት አይደለም። እውነት እላችኋለሁ፣ እኔ አያት ቤት ያደጉ ጓደኞች አሉኝ፣ ዘመድ ቤት ያደጉ፣ መውለድ የማይችሉበት ቤት ያደጉ ጓደኞች አሉኝ እና በዚህ መጠን እንደዚህ አይነት ነገር አይደረግባቸውም። በጣም በቃ ተሞላቀው ነው የሚያድጉት፣ ፍላጎታቸው ሁሉ ተሟልቶላቸው እና እንደዚህ አይደረግም። አንቺ ገንዘብ ከፈለግሽ፣ እርዳታ ከፈለግሽ ህመምሽን ብቻ በመናገር እንድትረጂ ማድረግ ትችይ ነበር። ነገር ግን የእናትሽን ስም በማንቋሸሽ ያመጣሽው ጤንነት ራሱ ተመልሶ ይሄድብሻል እና ትልቅ ስህተት ነው የሰራችው። ዞሮ ዞሮ እሷም ስህተቷን አምናለች። ይቅርታ ብዬ ከእናቴ ጋር መቀጠል ነው የምፈልገው ብላ እያለች ነበረ። ለገንዘብ ብለን ማይሆን ቦታ ውስጥ እንዳንገኝ፣ እንደዚህ አይነት ቤተሰብን የሚያዋርድ፣ የቤተሰብን ገበና አውጥቶ የሚያዝረከርክ ስራዎችን ባንሰራ ባይ ነኝ። እስኪ እናትየው ደግሞ ምን አሉ የሚለውን በትንሹ ተመልክተን በሌላ ጉዳይ፣ ሌላም ጉዳይ ስላለኝ ወደዛኛው ጉዳይ እንሄዳለን። ወደ ቪዲዮ።
ያለች ብዬ ሰደድኩ።
ታዲያ ታግዞት ነበረ? ያሰቡትን አገኙ?
አላገኘሁም። የላኩበትንም አላገኘም።
ብር ትልክ ነበር?
በ3 ወሩ፣ በ4 ወሩ፣ በ5 ወሩ፣ በ6 ወሩ 1000 ትልካለች። በርበሬ ቅቤ ላኪልኝ ትላለች፣ እልካለሁ። የቴዲን ከነቴራ እንኳን አልቀረም። የዘፋኞቹ ካልች እንትን እንኳን አልቀረም። የኔ ጌታ ስልከው ወደዛ እየገዛው
የምትልከውን ብር ለራሷ መልሼ
መልሼ ሰጣታለሁ። አዎ፣ አልበላሁም። በላች፣ ገንዘቤን በሉ ነው ጋሪ አለች። አልበሉም እነሱም፣ እኔም አልበላሁም። አሻሮ የት ሄዶ፣ ጠላ ልጆች የሚገዙኝ የት ሄዶ፣ ሆዴን እነሱ ይችላሉ።
ብሩን እሷ አሁን እንዳለችው ከሆነ ብር ልከ ነበር፣ እቃ ይገዛ እል ነበር። ነገር ግን ሶፋ ይገዛ ስል የሌላ ሰው ቤት ሶፋ ነበር የሚያሳዩኝ። ይሄን የሚያደርገው ደግሞ የእርሶ ዘመድ አለ ተብሏል። እሱ ዘመዶ ማን ነው?
እሱ የኔ እናት ምንም አላረገ። እኔን ጠቀመኝ እንጂ ለእኔ ገንዘብ ይሰጠኛል እንጂ ነይ አመት በዓል ሲደርስ ነይ ቢጠጪ ይላል እንጂ ምንም አላረገ። አልሰጠሁትም። እኔ ገብርኤልን አላስቀመጥኩም። ገብርኤል ባሳት አልጠራም። አባቴ እናቴ ነው፣ አባቴ ነው። ለማን ነው? ለእሷ ነበረ ቢቀመጠው፣ ወደዛ ባይሄድ እኔ ጌታ ተሙኝ ለእሷም ነበረ ቢቀመጥ።
ወደ ሌላኛው ጉዳይ ሳልፍ፣ ለነገሩ ይሄ ምን ጉዳይ ነው? ጉድ ነው እንጂ ከገዛ ከታናሹ ሚስት ጋር የሚወሰልት ወንድ። አረ ዘመኑ ወዴት እየሄድን ነው? አረ ወገን፣ አረ እንተዛዘን፣ ሴቱ ወንዱ ዋይ።
አለሁ። እህታችን እንግዲህ የምትገኘው ጀዛን ከተማ ነው። 12 ዓመት ኑሬ ያለው ባለቤቴና ሶስት ልጄ ጋ ነው የምኖረው። ከእንግዲህ በኋላ ምንም ነገር ቢሆን፣ ምንም ነገር ቢፈጠር የምፈራው ነገር ስለሌለኝ እስካሁን ታግሼ ጠብቄ የነበርኩትን ሚስጥር ላንተ እነግርሃለሁ። ሌሎችም እንዲማሩበት እንዲሁም ደግሞ ለእኔም ደግሞ ሀሳብ ይሰጡኝ ዘንድ እባክህ አጋራልኝ ባለችው መሰረት የእህታችንን ንግግር አንድ በአንድ ሳንጨምር ሳንቀንስ ለእናንተ አካፍላለሁ። እኔ የምኖረው ጄዛን ከተማ ልዩ ስሙ ሳቢያ የሚባል ከተማ ውስጥ ነው። ባለቤቴ ጋር ከተጋባ normally ከ13 ከ14 ዓመት በላይ ሆኖናል። ሶስት ልጆች አፍርተናል። ትዳራችን የሚያስቀናና መተሳሰብ የነበረበት ነበር። ከዛም ልጆች ወለደን። ልጆቻችንን እያሳደግን የተሻለ ኑሮ ከዛሬ ነገ እንሻላለን በማለት ሁላችንም እየፈጋን እኔም እሱም እየተጋገዝን እስከዚህ ደረጃ ደርሰን ነበር። የዛሬ 3 ዓመት አካባቢ ታናሽ ወንድሙ ከኢትዮጵያ በባህር ይመጣል። በባህር ይመጣና እኛ ጋር እዚሁ ይቀመጣል። የታናሽ ወንድሙ ሚስት ትመጣለች፣ እዚሁ ሳውዲ አረቢያ ማለት ነው። የባሌ ታናሽ ወንድምና ሚስቱ ጎጆ ቀልሰው እዚህ ሀገር አብረው እየኖሩ ከዛም በኋላ ባልየው ይያዛል። ማለት የባለቤቴ ወንድም ይያዝና እስር ቤት ይገባል። ስራው ውሃ መሸጥ እንደሚሉት መጠጥ መሸጥ ነውና ይፈረድበታል። ተፈርዶበት ለ2 ዓመት ተፈርዶበት እስር ቤት ውስጥ ነው የሚገኘው። ከዛም በኋላ ባለቤቴ በተፈጠረው ነገር ያዝንና የወንድሜ ሚስት እንዴት ብቻዋን ትሆናለች? ሌሎች ሰዎች ጋር ከምትሆን እኛ ጋር ትቀመጥ ይለኛል። ልጅ የላትም፣ ምንም የላትም፣ ለአንድ ነፍሷ እኛ ሳንሆን አንቀርም በማለት እሷ እኛ ጋር እንድትቀመጥ ያደርጋል። ከዛም በኋላ ብዙ ጊዜ እኛ ጋር አብራ መቀመጥ ጀመረች። ስራም ትሄዳለች፣ ትመለሳለች። እኔ ጋር ያላት ግንኙነት በጣም ደስ የሚል ነው። የባሏ ወንድም ማለትም ባለቤቴ ጋር ያላት ግንኙነትም ደስ የሚል ነበር። ከሂደት በኋላ ግን ነገሮች እየተቀያየሩ መጡ። ባለቤቴ ጋር ያላቸው eye contacts ወይም ደግሞ የአይን ግንኙነት እኔን የማያስደስተኝ አይነት ነገሮች እንደሆነ ከጊዜ ወደ ጊዜ የምመለከታቸው ነገሮች እሙን እየሆኑ ነው። እሷና ባለቤቴ በጣም በተደጋጋሚ መሳሳቅ ያበዛሉ፣ መቀላለድ ያበዛሉ፣ አልፎ አልፎ መደባደብ ያበዛሉ። ይሄ ነገር ያላማረኝ እኔ እንዳይቀየመኝ በማለት በተረጋጋ መንፈስ በተኛንበት ባለቤቴን አማከርኩት። ይቺ እኮ የወንድምህ ሚስት ነች፣ አጅነቢህ ነች፣ ላንተ ልታያት አይገባም ነበር። ሆኖም ግን ከሀገራችን ባህል አንጻር እሱ አብረን ብንበላ ብንጠጣ፣ ምክንያቱም እዚህ ሀገር ቤት ኪራይ ላይ ሁሉም የየራሱን ክፍል ስለማይዝ አንድ ክፍል ውስጥ እየኖርን ሁላችንም መራራቅና ሁልጊዜ ተሸፍኖ ስለማትችለው ይህንን በሚል ግን አብረን ኖረናል። አሁን ግን አንተና የወንድምህ ሚስት ከሸሪአው በላይ እየሆናችሁ ነው፣ ከህጉም በላይ እየሆናችሁ ነው። ለእኔ ክብር ባይኖርህ፣ ለልጆችህ ክብር ባይኖርህ እንኳ ቢያንስ ለወንድምህ ክብር አላህን የምትፈራ ከሆነ ድጋሚ መሳሳቅና የሌላ አይነት ሐረካት ባታደርግ ደስ ይለኛል ብዬ አናገርኩት። እሱም በጣም በመቆጣት እንዴት የወንድሜ ሚስት ጋር እንደዚህ ያለ ነገር ያደርጋል ብለሽ ታስቢያለሽ? በዚህ መልኩ መጠርጠሩ ራሱ በጣም የሚያም ነው ብሎ እጅጉን ተቆጥቶ ከቤት ከወጣ በ3 ቀን በስንት ልመናና በስንት ሽምግልና ወደ ቤት እንዲመለስ አደረግኩትኝ። ለመንኩትኝ። እንግዲህ በኋላ አይለመደኝም አያጠፋኝም ስል ለምኜ የጥፋተኝነት ስሜት ተሰምቶኝ እንዴት የወንድሙን ሚስት በሱ ጠረጥረዋለሁ? እኔ እንዳውም ጥፋተኛ ነኝ ብዬ ራሴን ገስጬ ባለቤቴንም ይቅርታ ጠይቄ ወደ ቤት እንዲመለስ አደረግኩትኝ። ከዛ በኋላ ግን አሁንም ነገሮች እየባሱ መጡ። ባለቤቴና የወንድሙ ሚስት አብረው መተሻሸት፣ አብረው መሳሳቅ፣ አብረው መዋል። እኔ የውምያ የቀን ሰራተኛ ልሰራ በምሄድበት ጊዜ ብዙ ጊዜ ብቻቸውን ስለሚሆኑ እኔም ቅር እያለኝ ነገሮችን ግን እስኪ ከሂደት ወደ ሂደት ይስተካከላሉ በማለት ነገሮችን በችልታ ለማለፍ ሞከርኩ። ሆኖም ግን አንድ ቀን ስልኩን በማይበት ጊዜ እሷና እሱ ከንፈር ለከንፈር ተሳስመው አገኘኋቸው በፎቶ። ከዛም በኋላ ራሴን ጣልኩና ወደቅኩኝ። በጣም አዘንኩኝ። ያንን ፎቶ ከስልኩ ወደ ስልኬ አደረግኩትና በስነ ስርዓት እሱ ከስራ ሲመጣ ቁጭ አድርጌ ጠየቅኩት። እንደዛውም ሆኖ እኔን መቆጣት ጀመረ። ምንድን ነው የምትፈልጊው? ከእኔ ምንድን ነው የምትፈልጊው ማለት ጀመረ። እኔም ደግሞ ለማስፈራራት ፍታኝ አልኩትኝ። እንዳውም ከፈለግሽ እፈታሻለሁ ብሎ እባክህን ብዬ ለምኜ ተውኩኝ። ምክንያቱም ይቺ ልጅ እኔን ከፈታኝ ልጆቼ ሜዳ ላይ ይወድቃሉ፣ እሷም በእርግጠኝነት አንድ ቤት ውስጥ እየማገጡ ዘላለማቸውን ይኖራሉ።
ብዬ ስላሰብኩኝ በልመናና በመቅለስለስ ባለቤቴ አሁንም ይቅርታ እንዲለኝ ጠየቅኩትኝ። በተደጋጋሚ ነገሮችን አያለሁ። ከዛም በኋላ ግን እኔ ይችን ልጅ አልፈልግም፣ ለወንድምህ እነግረዋለሁ፣ ሊፈጠር የሚችለውን ችግር አንተ ታውቃለህ። ስለዚህ ይችን ልጅ ለወንድምህ ከመናገሬ በፊት እባክህን እባክህን ከኛ ቤት ሂድና ሌሎች ሴቶች ያሉበት ቤት ትኑር ብዬ አልኩትኝ። ከስንት ጭቅጭቅና ከስንት ንትርክ በኋላ እኔን እንደ ሚስት እንደማያየኝ እየተናገረ እሷ ሌላ ቦታ ይወስዳታል። እፎይ ብዬ ለተወሰነ ጊዜ እንደኖርኩኝ እዛ ቤት ውስጥ የምትኖር አንዲት ሴት ነገረችኝ። ባልተቤትሽ ከኛ ጋር ተደጋግሞ ይመጣል፣ ምንድነው ነገሩ ብላ ጠየቀችኝ። አሁንም ጠየቅኩት። ይሄ ሰው ሊሰማኝ አልቻለም። በተደጋጋሚ እዛ ቤት እንደሚሄድ እያወቅኩኝ ነው። እኔም ተከታትዬ ሲሄድ ብዙ ጊዜ እሷ ጋር እንደሚገናኝ እያወቅኩ ነው። ይህንን ነገር ወንድሙ ከሰማ እስር ቤት ራሱን ያጠፋል፣ አገር ከሄዱም ይገዳደላሉ። እንዳልናገር ፈራሁ። እንዳልተውም እኔ ችግር የለብኝም ልጆቼን ለማሳደግ ስል እንጂ እንደዚህ ያለ የሚልከሰከስ ወንድ ይሆነኛል ብዬ እንዳልያዝኩት እሱም ተረድቷል መሰለኝ። እኔም ስለ እሱ እሱም ለእኔ ተስፋ ቆርጧል። ልጆቼንም አላህ ወደዚህ ምድር እንዳመጣቸው በርዚቃቸው ያድጋሉ ብዬ ተስፋ ቆርጫለሁ። አሁን ግን የምፈራው ነገር ምንድን ነው? ወንድምየው እንዳይሰማ ነው። ከቀን ወደ ቀን እየባሰበት ነው። ለእኔ ግድ የለውም። ከሳምንት በላይ ይውላል በውጭ። የቤት ኪራይ ግን ይከፍልልኛል። የቤት አስቤዛ፣ የልጆቼን ወጪ ይችልልኛል። ሆኖም ግን አሁንም ቢሆን እሷ ጋር ነው ያለው። ምንድን እንዳደርግ ትመክሩኛላችሁ? እባካችሁ የኻሊድ ቲዩብ ተከታታዮችም ኻሊድም እባክህ ወንድሜ አንድ ነገር መላ በሉኝ። ምን ላድርግ? እኔ በተደጋጋሚ ወይ እሱን ወይ እሷን ለማስያዝ ሞክሬ ነበር። ሆኖም ግን አልቻልኩም። እኔም ፈራሁኝ። ምን ላድርግ? ሌላው ነገር አይደለም፣ የእኔ ህይወት መበጥበጡ ችግር የለብኝም፣ አላህ የከተበው ነው የሚሆነው። ሆኖም ግን እኔ የምፈራው ወንድምየው እስር ቤት እየተንገላታ ይህንን ነገር እየሰማ እንደሆነ አንደኛ ራሱን ያጠፋል፣ ወይም ደግሞ ከእስር ቤቱ የተፈረደበት ጊዜም እያለቀ ስለሆነ ኢትዮጵያ ከሄደ ብዙ ነገር ይፈጠራል። ተመልሼ መጥቼ አጠፋለሁ ነው የሚለው። እንዲህ ያለ ችግር እንዳይከሰት እኔም ደግሞ ተናግሬ ወንድምና ወንድም እንዲገዳደሉ ምክንያት ሳልሆን ከዚህ አረንቋ ውስጥ የምወጣበትን መንገድ ምከሩኝ እባካችሁ። ወንድምየውም ሳይሰማ ባለቤቴንና ይችን ሴት በምን መልኩ እንዳይገናኙ ድጋሚ ማድረግ እችላለሁ? በምን መልኩ ማለያየት እችላለሁ? እባካችሁ ምከሩኝ ስትል
ታሪኩን እንደሰማችሁት ነው። በጣም ነው እኔ የገረመኝ። ከጊዜ ወደ ጊዜ የምናደርጋቸው ድርጊቶች አንድ ባንድ ከአምላክ ጋር የሚያጣሉ፣ አንድ ባንድ በቃ ወዴት እየሄድን እንደሆነ እኔ ሊገባኝ አልቻለም። አምላክንስ ማረን ይቅር በለን እያልን የምንለምን ሰዎች ነን ወይ? ሰውን ጭፍጭፍ አድርገን ስንገድል፣ ያልተፈለገ ቦታ ያልተፈቀደልን ቦታ ስንገኝ፣ ጭራሽ ከታናሹ ሚስት ጋር ሌላ ነገር ያደርጋል ማለት እኔ እንጃ። በቃ ይሄ ኮሮና የተለያዩ ችግር መከራዎች ያንሰናል ነው እኔ የምለው ከኛ ባህሪ ጋር ማለት ነው። እና ምን አይነት ዘመን ላይ እንደደረስን ራሱ ሊገባኝ አልቻለም። በጣም የሚገርም ሰው ነው። ስሜቱን መቆጣጠር የማይችል። እሷስ ቢሆን ምን አይነት ሴት ብትሆን ነው ባለቤቷ እስር ቤት ሆኖ ያውም ከዋርሳዋ ጋር እንደዚህ አይነት ድርጊት የምታደርገው? ኧረ በስመ አብ እንዴ! ምን ሆናችሁ ነው? በጣም የሚያስጠላ ተግባር ነው። እህታችን ግን አይዞሽ፣ እኔ እንደኔ ምክር የተቻለሽን ጥረት ሁሉ አድርገሻል። አሁንም የቀረኝ ነገር አለ ብለሽ ካሰብሽ አድርጊው። ከዛ ግን ሙሉ ለሙሉ ከዚህ ሰው ህይወት ወለቅ በይ ነው የምለው። ምክንያቱም ይሄ ሰው ምንም አይጠቅምም። የነገ ቀን በሽታ ነው ጎትቶ የሚያመጣልሽ። ፍርሳ ሰጥተሽዋል፣ እድል ሰጥተሽዋል። ነገር ግን ሊመለስ ካልቻለ ምንም ማድረግ አይቻልም። ልጆችሽን እውነት እልሻለሁ አንቺ ማሳደግ አያቅትሽም። ስለዚህ አሁንም አላደረግኩትም ብለሽ የምታስቢው ነገር ካለ አድርገሽ ሳይጸጽትሽ ውጪ ከዚህ ህይወት ነው የምለው። እንዴ ምን አይነት ሰው ነው በጌታ! ብቻ እግዚአብሔር አምላክ ሁላችንንም ይቅር ይበለን። እውነት የሚመጣብን ፈተና መዓት ሁሉ ያንሰናል ነው ያልኩት እና ሁላችሁም ሀሳብ አስተያየታችሁን አቡ አሚራ ጋር ሄዳችሁ comment ብትጽፉላት ልጅቷ አለች፣ ታያችኋለች። እኔ ግን ስለተገረምኩበት ነው ታሪኩን ወደ እኔ ቻናል ያመጣሁት።
ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ቆይታ።